የመጀመሪያ ስራ ምን ነበር?
ያው እንግዲህ የ18 አመት ልጅ ሆኜ ትምህርቴን 12ኛ ክፍል እንደጨረስኩኝ የውበት ማሰልጠኛ ተቋም ውስጥ ገብቼ ስልጠና፣ የውበት ስልጠና ወሰድኩኝ። ከዛ በኋላ ከስልጠናዬን ከጨረስኩ በኋላ ያው እኔም ፀጉር ቤት ከፍቼ መስራት ጀመርኩኝ። ለብዙ አመት ሰርቻለሁ ፀጉር ስራ። ያው ኢትዮጵያ ውስጥ ብዙ ሰው ያውቀኛል እንግዲህ 4 ኪሎ አካባቢ ያው አስቴር የውበት ሳሎን በጣም ብዙ customer ኦች ነበሩኝ። ከዛ በኋላ ደግሞ ማሰልጠኛ ከፈትኩኝ። 4 ኪሎ እና 4 ኪሎ ዩኒቨርሲቲ ፊት ለፊት እና ካሳንችስ ቶታል ሁለት ተቋም ነበረኝ፣ ካሳንችስ እና 4 ኪሎ። ያ እሱን እየሰራሁ እያለ ነው እንግዲህ ወደዚህ የመጣሁት። ያው
Okay፣ ትምህርት ቤቱ መቼ ነው የገባሽ?
ያው ፀጉር ቤት 5 አመት ሰራሁ። 5 አመት ያህል ሰራሁና ከዛ በኋላ ማሰልጠኛ ከፈትኩኝ። ማሰልጠኛውን ለ10 አመት ያህል ሰርቻለሁኝ። ከዛ በኋላ እንግዲህ ወደዚህ መጣሁኝ። እዚህ መጥቼም ማሰልጠኛውን እየሰራሁ ነበረ። 6 ወር እዚህ 6 ወር እዛ እያልኩኝ እየሰራሁ ነበረ። ያ ከአንድ 5 አመት ሆነኝ ማሰልጠኛው፣ አንድ 5 6 አመት ሆነኝ ማሰልጠኛው ካቆምኩት።
Okay።
ያው
ስንት ሰራተኞች ነበሩሽ?
ኢትዮጵያ እንግዲህ ወደ 12 ሰራተኞች ነበሩኝ። የውበት ማሰልጠኛ ውስጥ ሁለት branch ነበረኝ ያለኝ። ያ ወደ 12 ሰራተኞች ነበሩኝ።
ሰራተኛ ስትቀጥሪ ምን አይነት quality ነው የምታዪው?
ሙያውን የሚወድ። የፀጉር ስራ የውበት ስራ ምንድነው? ያው ስለፈለግከው ብቻ አይደለም የምትሰራው፣ ፍላጎት ይፈልጋል። እና ያው ለሙያውን የሚወድ፣ በፍቅር የሚሰራ፣ ምክንያቱም ብዙ ነገሮች አሉ በስራው ውስጥ ብዙ ነገሮች ስለሚኖሩ ታማኝነት፣ የስራ ፍላጎት እነሱ እነሱ አያለሁ።
አንቺ ኢትዮጵያ ውስጥ ስትሰሪ እና ይሄንንም አይተሽዋል። ኢትዮጵያ ውስጥ ደስ የሚልሽ፣ ለምሳሌ ቢዝነስ ስትሰሪ ምንድን ነው ደስ የሚልሽ ነገር?
እኔ ብዙ ጊዜ ኢትዮጵያ ውስጥ ያው በውበት ውስጥ ነው ያለሁት። ሜካፕ እሰራ ነበር፣ የፀጉር ፍሸና በጣም እሰራ ነበር 4 ኪሎ አካባቢ። ያው ብዙ ሰው ያውቃል እንግዲህ 4 ኪሎ ዩኒቨርሲቲ ተማሪዎች የዛ አካባቢ customer ኦቼ ያውቃሉ። እና 4 ኪሎ ያው በፀጉር ፍሸና፣ በሜካፕ፣ በጥፍር፣ ከዛ በኋላ ደግሞ ማሰልጠኛውን ከከፈትኩ በኋላ በጥፍር ስራና በሹሩባ ነበር እዛ አካባቢ በደንብ በጣም የምንሰራው በተቋሙ ውስጥ፣ እሱንም በጣም እንሰራ ነበረ። ያው እዚህ ሀገር እስክመጣ ድረስ እሱን እንሰራ ነበረ።
Okay። እና ከዛ በኋላ ወደዚህ መጣሽ?
አዎ፣ ከዛ በኋላ ወደዚህ መጣሁ። እዚህ ከመጣሁ በኋላም ግን የውበት ማሰልጠኛውን አልተውኩትም ነበረ። 6 ወር እዚህ 6 ወር እዛ እያልኩኝ እየሰራሁ ነበረ። ለ6 አመታት ያህል እንደዛ አድርጌ ሰርቻለሁ።
አዎ፣ እየተመላለስሽ ማለት?
እየተመላለስኩኝ።
አላስቸገረሽም?
ትንሽ ስላስቸገረኝ አሁን አቆምኩት እና ያው በቃ total እዚህ ያደረኩኝና እዚህ ያለውን ስራዬን ደግሞ ሰፋ እያደረኩ መስራት ጀመርኩኝ። ልጆች መጡ ምናምን፣ አንድ ልጅ ነበረኝ ኢትዮጵያ ያለሁኝ፣ አሁን ደግሞ ሶስት ሆኑ። ጫናው
እነሱ ወደ ኋላ ወደ ኋላ የምንመለስበት ነበር።
እነሱ ሆኑ ያው እንደዛ።
እሺ። እዚህ ለስንት ጊዜ በፀጉር ቀጠልሽበት?
አዎ፣ ወዲያውኑ እዚህ ሀገር እንግዲህ total 10 አመት ሆኖኛል እዚህ ሀገር ከኖርኩኝ። ወዲያውኑ ስመጣ እኔም ያው ወደ ፀጉር ስራ ነው የገባሁት። የ black አሜሪካኖች ፀጉር ቤት እዛ ውስጥ ነበረ ምሰራ የነበረው። ወንበር ተከራይቼ መጀመሪያ share ነበር የምሰራው ከ African American፣ ከእነሱ ጋር ነበር የምሰራው ወንበር ተከራይቼ። ከዛ በኋላ ወንበር መከራየት ተከራይቼ መስራት ጀመርኩ። የመጀመሪያ share ነበር የምሰራው። ከዛ customer ኦችን ሳገኝ ደግሞ የራሴን ወንበር ተከራይቼ መስራት ጀመርኩኝ። ያው
እንዴት ነበር? ለምሳሌ እዚህ ስትጀምሪ ክብደቱ እንዴት ነበረ? ቀላል ነበረ? እንደመጣሽ ልምዱ አለሽ ኢትዮጵያ ያለ፣ ግን ደግሞ ስትመጪ different market፣ ቀላል ነበረ ወይስ ትንሽ አስቸግሮሻል?
የፀጉር ስራ ማለት እኔ ኢትዮጵያ ውስጥ ለሰራ ሰው እዚህ ሀገር ብዙ አይከብደውም ብዬ ነው የማስበው። እኔ ምክንያቱም ኢትዮጵያ ስንሰራ ፀጉር ቤት ውስጥ ያው ጥፍር እንሰራለን፣ ቅንድቡን፣ ፍሸናውን ሁሉንም ነው በቃ ኢትዮጵያ። እዚህ ሀገር ደግሞ ስትመጣ እኔ አሁን ሁሉንም ነው የምሰራው ስላቸው ግራ ነው የሚጋቡት። ሜካፕ ነው ምንድነው profession ሽ? ሜካፕ ነው፣ ጥፍር ነው፣ ፀጉር ሹሩባ ነው፣ ሁሉንም ነው የምሰራ፣ ሁሉም አያምኑም። ኢትዮጵያ ግን ሁሉንም ነው የምንሰራው። ሹሩባ ስትሰራ ቅንድብ ትቀነድባለህ፣ አንዳንዴም ጥፍር ትሰራለህ፣ እንደዚህ እንደዚህ ነገር እያልን ነው። አሁን እንዲያውም ኢትዮጵያ ውስጥ የጥፍር ለብቻ አድርገውታል። በፊት እኛ ባለን ሰዓት ግን ከ10 አመት በፊት ጥፍር ቤት ለብቻ የለም ነበር። አሁን ግን ኢትዮጵያ ውስጥ እያየሁ ነው ጥፍር ቤት ለብቻ ልክ እንደዚህ ሀገር ማለት ነው። እና በፊት እኛ በምንሰራበት ሰዓት ሹሩባ እንሰራለን፣ ጥፍር እንሰራለን፣ ቅንድብ እንቀነድባለን። እኔ ያው ሜካፑንም ሁሉንም ነበር የምሰራው። እና እዚህ ሁሉንም ስለምንሰራ ለእኔ ለዚህ ብዙ አልከበደኝም እውነት ለመናገር። ግን ምንድነው ስመጣ Black አሜሪካኖች ነበሩ አብረውኝ የሚሰሩት እና የእነሱን የሴኔጋል ሹሩባዎች ማለት ቁጥርጥሩ፣ ሴኔጋል twist፣ dreadlocks እንደዚህ አሉ የ black አሜሪካኖች የሚጠቀሙት የፀጉር style፣ እነሱን ከእነሱ ተምሬያለሁ። እውነት ለመናገር ኢትዮጵያ ውስጥ እንደዛ ብዙ የሚጠቀምም ስላልነበረ ያ እሱን አንሰራም ነበር። ግን እሱን ከእነሱ ለማየት ብዙ አልፈጀብኝም። ቶሎ ነው የወሰድኩት፣ ብዙ አልተቸገርኩም።
ግን ቆይ ልንገርሽ፣ ከልብ ይሄን ፀጉር ስትሰሪ ልብ ውስጥ የነበረው ምንድን ነው? ሬስቶራንት ነበረ?
ይኸውልህ ምንድነው መሰለህ፣ ኢትዮጵያ ውስጥ ፀጉር ቤት ከፈትኩኝ መጀመሪያ። ከዛ በኋላ ፀጉር ቤት እየሰራሁ decor ቤት ነበረ። ኤርሚ ዲኮር ይላል decor ቤታችን፣ ካሳንቺስ አካባቢ ነበረ። ስድስተኛ አካባቢ ኤርሚ ዲኮር ይላል እና እዛ እሰራ ነበረ። ጎን ለጎን።
ከፀጉሩ ጋር ማለት ከፀጉሩ ጋርና ከ decor ጋር አንድ ላይ?
ፀጉሩ ጋር decor ቤት ነበረን። እዛ ቦታ ውስጥ ቬሎ፣ የሙሽራ ልብስ፣ የሚዜ ልብስ እናከራያለን፣ አዳራሽ እናስጌጣለን። ጎን ለጎን ነበር የምንሰራው። እና ያው ከ art ኡ አልወጣሁም። በቃ ማሳመር ምናምን ደስ ይለናል፣ ደስ ይለኛል። በቃ እወዳለሁ እንደዚህ አይነት ነገሮች። ስለዚህ አዳራሽ በጣም ብዙ ሙሽሮች ነው customer ኦች ነበሩኝ። ብዙ የዳርኳቸው ልጆች ይኖራሉ። እና decor በጣም ነበር የምንሰራ። የሙሽራ ልብስ፣ የሚዜ ልብስ፣ ካባዎች፣ የሀገር ባህል ልብሶች እናከራያለን። እንደሱ እንደሱ እንሰራ ነበር። ያው እንግዲህ እዚህ ሀገር እስክመጣ ድረስ ጎን ለጎን የፀጉሩ ማሰልጠኛው እንዳለ decor ኡንም እሰራ ነበረ። Yeah.
Okay፣ እዚህ መጣሽ። ከዛ በኋላ ከፀጉሩ ሌላ decor ኡ ቀጠልሽበት ወይስ ምን አደረግሽ?
አዎ፣ decor ኡ ያው ኤርሚ ዲኮርን ይዤ እዚህ ሀገር መጣሁና ኤርሚ ዲኮር and Catering በሚል ያው YouTube ም channel አለን፣ ቲክቶክ ላይም እያስተዋወቅኩኝ እሱን እየሰራ ነው። ኤርሚ ዲኮር and Catering ይላል። የምግብ ስራ እሰራለሁኝ። እና እዚህ ሀገር ደግሞ ከፀጉሩ ጋር፣ ከፀጉሩ እዛ ከ decor ኡን ከውበት ማሰልጠኛ ጋር ነበር የምሰራው። እዚህ ሀገር ደግሞ decor ኡ እና catering ኡ the same time ነው። ኤርሚ ዲኮር and Catering ነበረ የሚለው። አላስቸገረኝም። ማለት በቃ እኔ በጣም ነው የምሰራው። ያው ብዙ ሰው እንግዲህ የሚያቀኝ የቅርብ ሰው ምንም life የለኝም እኔ፣ ስራ ነው በቃ። ወጥ እኔ ነኝ የምሰራው። ወጥ ማለት እዚህ ሀገር በጣም ከባድ ስራ ነው ወጥ መስራት አይደለ? ሁሉንም ነገር እኔ ነኝ የምሰራው። ወጥ ሰርቼ በበሬ ነው የምናሳርደው እዚህ ሀገር እና ሁሉን ነገር በቃ አሉ ስፓኒሾች አሉ የሚረዱኝ። በተረፈ ግን ሁሉንም ነገር ራሴ ነው የምሰራው። በቃ በጣም ነው የምሰራው። ምንም በቃ ደስ ይለኛል መስራት።
እሺ፣ ቢዝነሱን ለማስታወቅ አልተቸገርሽም?
እግዚአብሔር ረድቶኝ ብዙ አልተቸገርኩም። እውነት ለመናገር በጣም ብዙ customer ኦች አሉኝ። ትልቅ ሰርጎች ሰርተናል። በጣም ብዙ ትልቅ ሰርጎች፣ summer ላይ በጣም busy ነን። በጣም ስንሰራ ደግሞ የምር ነው የምንሰራው። የምር ማለት ምግቡን በጣም ደስ ብሏቸው ብዙ ሰው ወዶት ነው፣ አመስግኖን ነው። Real ነው የምንሰራው ስራችን በደንብ በቃ ማለት ለ advertise አይደለም፣ የምር ነው ማለት ያ ያሰራን ሰው ያውቃል። እንደ ቢዝነስ አይደለም፣ እንደ family ነው ከ customer ኦቻችን ጋር ያለን ግንኙነት። ምግቡ የእውነት የቤት በቃ በደንብ ቆንጆ ሆኖ ተሰርቶ ደስ ብሎት ሰው እንዲበላ ነው የምናደርገው። ከነ መስተንግዶ አሉኝ ሰራተኞች አሁን አሉኝ ብዙ። እዚህ ራሱ አሁን እንደ ሰርጉ ሁኔታ ወደ 12 ሆነን ነው የምንሰራው። ብዙ ነን። እንደ ሰርጉ ብዛት፣ እንደ ፕሮግራሙ ስፋት ይወስኗል የሰው ቁጥር። ግን በዛ ያለ ተለቅ ያለ ሰርግ ሲሆን እስከ 12 እስከ 13 እና ስንሰራ ያው ዲጄም ይኖረናል። የራሳችን ዲጄ አለ አብሮን የሚሰራ፣ ካሜራማን ይኖራል፣ Barman።
እሱንም ታዘጋጁ ፓኬጅ ማለት ነው።
ፓኬጅ አለን። ፓኬጅ አለን አብሮ፣ barman አለን፣ ዲጄ አለን፣ ካሜራማን አለን፣ valet ሁሉ አለ።
ሁሉ ነው ማለት ነው።
ሁሉንም ነው አብረን include የምናደርገው። እና ያው ይሄን ሁሉ ነገር include አድርገው ያሰሩን customer ኦች አሉ። እንደዛ እያደረግን ነው የምንሰራው። እንደ ሰው ፍላጎት valet እንፈልጋለን ያለ valet እናቀርባለን። Cameraman ከ decor እና እኛ ጋር catering እና decor እንሰራለን። ከሱ ውጭ ግን ያሉትን ሁሉ እናቀርባለን አብረን፣ ሁሉም ነገር አለን።
እሱ ለስንት ጊዜ ሰራሽ ነው?
6 አመት። አሁን እንግዲህ እዚህ ሀገር ለ6 አመት ሰርቻለሁ።
ቢዝነስ እንዴት ነው?
እግዚአብሔር ይመስገን።
ቀጥይበሻል።
ቆንጆ ነው፣ ተመስገን፣ ቆንጆ ነው። ከልጆች ጋር እዚህ ሀገር ትንሽ ይከብዳል፣ ግን እግዚአብሔር ይመስገን ቆንጆ ነው።
አሁን ወደ አስቱ ሬስቶራንት እንሂድ። ስለዚህ ሬስቶራንት መቼ ነው የከፈትሽው ይሄን ሬስቶራንት?
እንግዲህ አሁን almost ወደ 4 ወር ሆኖኛል ከከፈትኩኝ። አስቱ ክትፎ Bar and Restaurant ይላል፣ ዋሽንግተን ዲሲ። Yeah፣ እንግዲህ 4 ወር ሆኖናል። እግዚአብሔር ይመስገን ጥሩ ነው።
እሺ፣ ስምሽ አስቴር አይደለ? ለምን አስቴር አላልሽም instead of አስቱ?
እንደ ላጠራር ከቀለለ ብለን አስቴር ክትፎ ከሚል እንደ ውስጡ አስቱ ክትፎ። ምክንያቱም catering ላይ በጣም ብዙ ሰው ወዶ በጣም አግንኖ ክትፎ ቤቱን ልከፍትበት የቻልኩበት ምክንያት ምንድን ነው? Catering በምንሰራበት ሰዓት በጣም ብዙ ሰው መውደዱን የሚገልጽልን ክትፎን ነው። በጣም በቃ አይብ በጣም ቆንጆ አድርገን ነው የምንሰራው። ጎመን፣ አይቤው፣ ጎመኑ፣ ሁሉም ነገር በቃ። ስለዚህ ይሄን ነገር specialize ማድረግ አለብን ብለን በቃ እሱን በጣም ነው ሰርግ ላይ አሁን ለምሳሌ ትልልቅ ሰርግ ላይ ምናምን ክትፎ ብቻ ብዙ የሰራናቸው ሰርጎች አሉ ብዙ። እና ስለዚህ ለዛ አስቱ ክትፎ ብለን የጀመርነው።
ክትፎ ብቻ ነው ወይስ ሌላ ማለት?
አይ፣ ሌላም አለ። ሁሉንም እንሰራለን፣ ግን ያው special የምናደርገው አስቱ ክትፎ።
እስካሁን አስተያየት እንዴት ነው? ክትፎሽን ወድጄዋለሁ by the way፣ ለዛ ነው ብዙ ጊዜ የመጣሁት።
Thank you።
እስካሁን አስተያየት የሰው እንዴት ነው?
ክትፎ ምንም በቃ ሁሉ ሰው ደስ ብሎት ነው የሚበላው። ማለት ቆንጆ ነው። በቃ ራሳችን ራሴ ነው የማነጥረው ቅቤውን፣ ጎመኑን፣ ሁሉን ነገር ራሴ ነው የማደርገው። ራሴ ነው የማደርገው በቃ።
ከክትፎ ሌላ ለምሳሌ ክትፎ ከበላ ሌላስ ምን recommend ታደርጊያለሽ? ሌላ ምግብ ሰው የሚወደው?
ከክትፎ ውጪ ቁርስ ላይ ቡላ በክትፎ በጣም ይወደዳል። ቡላ በክትፎ በጣም ነው የሚወደደው። Lunch እና dinner ላይ ደግሞ meat combo እና veggie combo በጣም በጣም ሰው ይወደዋል። በጣም yeah፣ እሱን ይበላሉ በጣም።
Delivery ስ እንዴት ነው? ብዙ delivery አለ?
Delivery Uber Eat አለን፣ DoorDash አለን። ሁለቱ አሁን ለጊዜው ሁለቱ እየሰሩ ነው።
እንዴት ነው?
እግዚአብሔር ይመስገን በጣም ቆንጆ።
Okay፣ አንዳንድ ሬስቶራንቶች ምን ያህል መሰለሽ፣ በአሁኑ ጊዜ ብዙ ሬስቶራንቶች they do more delivery። እንዴት ነው፣ አይተሽዋል ልዩነቱን? አንዳንድ ጊዜ እንዴት ነው ብዙ delivery ያለሽ ሰው ከሚመጣ?
ውይ አዎ፣ በጣም እኛ ጋር delivery በጣም አለ። በጣም delivery በጣም አለ። እግዚአብሔር ይመስገን ቆንጆ ነው።
Okay፣ እና አሁን ምንድን ነው ሀሳብሽ? ሌላ ሬስቶራንት መክፈት ትፈልጊያለሽ ወይስ?
እንግዲህ ዲሲ ውስጥ ያው እንግዲህ የኢትዮጵያን ምግብ በተለይ ክትፎ በደንብ ሰዎች ማለት ያ ኢትዮጵያኖቹም ከዛ ውጭም ያሉትን ክትፎን አጣጥመው እንዲበሉ በደንብ እሱ ላይ መስራት እፈልጋለሁ በተሻለ።
ይህን ሬስቶራንት ከፈትሽ በኋላ ያጋጠመሽ challenge ኦች አሉ? ለምሳሌ ወይም ሰራተኛ መፈለግ ይሆናል ወይም ያስቸገረሽ ነገር እስካሁን?
ያው እንግዲህ ስራ ላይ ብዙ ነገር ይኖራል። ያው እንዳልኩ 4 ወር ነው። ስለዚህ ቻሌንጁ እንዲህ ብሎ ለመናገር ትንሽ ይከብዳል። ግን ያው የራሱ ነገር ይኖረዋል።
ከ catering እና ከ decor ኡ ጋር ይሄኛው ከበድ የሚል ይመስልሻል? እንዴት ነው ስታዩ?
ምንድን ምንድነው catering እና decor ብዙ ጊዜ busy የሚያደርገኝ summer time ላይ ከአርብ ጀምሮ አንዳንዴም ከሐሙስ ጀምሮ busy ያደርገኛል።
የትኛው challenge አለው?
ሬስቶራንት ግን ሁል ቀን ድግስ ነው፣ በቃ ሁሌ ድግስ ነው። ደግሰህ ነው የምትጠብቀው፣ customer ይምጣም አይምጣ ready ሆነህ ነው የምትጠብቀው። ስለዚህ ይሄ እና ያ አንድ አይደለም።
Okay። እና አሁን ከከስቦ ባር ደግሞ አለ አይደለ? እንዴት ነው እሱ?
ያው እንግዲህ ባሩንም ይኸው እንግዲህ እየሰራን ነው፣ እየሰራን ነው እንግዲህ፣ ያው እግዚአብሔር ይመስገን ቆንጆ ነው።
እስከ ስንት ሰዓት ነው የሚዘጋው? እስከ ማታ?
እስከ 3 o'clock፣ አርብና ቅዳሜ እስከ 3 o'clock እንሰራለን። እሁድና ሰኞ ደግሞ እስከ 2።
ዲጄ አስበሻል ወደፊት እንዴት ነው?
አዎ፣ እንግዲህ ዲጄውንም እያሰብን ነው እንግዲህ በሂደት። አዎ፣ በሂደት እናስባለን።
እና ለ personal question ልጠይቅሽ፣ ልጆች አሉሽ?
አዎ አሉኝ።
ስንት?
ሶስት ልጆች አሉኝ።
እንዴት ነው አንቺ አሁን you've been business ከ18 ዓመት ጀምሮ ቢዝነስ የነበርሽው፣ እነሱ ምን እንዲሆኑ ነው የምትፈልጊው?
በቃ እነሱ የወደዱትን እንዲሆኑ ነው የምፈልገው። እኔ ማለት እንዲሆኑልኝ እንዲሆኑልኝ ብዬ ለልጆቼ እንትን ማለት ይከብደኛል። ምክንያቱም አሁን ካለው ሁኔታ አንፃር አንተ እንደምትፈልገው አይደለም ልጆቹን የምታደርገው። እና ያው ብቻ እግዚአብሔርን በመፍራት እንዲኖሩ እፈልጋለሁ። እግዚአብሔርን በመፍራት እና የሚፈልጉትን እንዲሆኑ።
ሌላው ጥያቄ ምንድነው የምትመክሪው? ለምሳሌ ቢዝነሱ ላለ ሰው ወይ ቢዝነስ ለሚጀምር ሰው ምን አይነት መልእክት ነው ምክር ስጪኝ ብልሽ ምን አይነት ምክር ነው የምትሰጫቸው?
ተስፋ አትቁረጥ። በቃ challenge አለው ምንም ነገር፣ ስራ አይደለም የሆነ ጉዳይ ለማስፈፀም ትዕግስት፣ በቃ ትዕግስት መኖር፣ ተስፋ አለመቁረጥ። ብዙ መንገዶች አንዳንድ ጊዜ ስራ አሁን ቢዝነስ አይደለም፣ የሆነ ጉዳይ ለማስፈፀም ፈተናዎች ይኖራሉ እኮ አይደለ? እንደዚህ የሆነ ቦታ ወይ ሰው በዝቶ አንተ የምትሄድበት ቦታ አይደለም፣ ብዙ challenge ኦች አሉ። ትዕግስት፣ እኔ የምለው ትዕግስት፣ በቃ ተስፋ አለመቁረጥ። እኔ የምለው እሱን ነው። እኔ ካየሁት በቃ።
እሺ። እና የመጨረሻው ጥያቄ፣ ይሄ ቪዲዮ post የምናደርገው ለገና ጊዜ ነው። የምታስተላልፊው መልእክት አለ?
ያ እንግዲህ የኢትዮጵያ ሕዝብን፣ እንግዲህ customer ኦቼ፣ ኢትዮጵያ ያላችሁ customer ኦቼ፣ I know I miss you፣ በጣም ነው የናፈቃችሁኝ። ኢትዮጵያ መቼም 4 ኪሎ አካባቢ በጣም ብዙ በውበት ማሰልጠኛም በፀጉር ቤትም በጣም ብዙ customer ኦች አሉኝ። እና ኢትዮጵያን በጣም ብዙ 4 ኪሎ ብዙ ትዝታ አለኝ በነገራችን ላይ። እና 4 ኪሎን በጣም ነው miss ማደርገው። እና የኢትዮጵያን ሕዝብ ጠቅላላ መልካም በዓል እላለሁ።
አንድ ጥያቄ ልጨምር። እስካሁን ብዙ ቢዝነስ ሰርተሻል፣ ብዙ አመት ቆይተሻል እና ምን ተማርሽ?
እኔ የተማርኩት ምንድን ነው መሰለህ፣ እዚህ ሀገር መጥቼ የተማርኩት ምንድን ነው፣ በቃ ተስፋ አለመቁረጥ። በቃ ሁልጊዜ ያው እንግዲህ ደጋገምኩብህ፣ ለእኔ ትልቅ meaning አለው፣ ለዛ ነው። ምክንያቱም በመንገዶቼ ብዙ ተስፋ የሚያስቆርጡ ግን ደግሞ ከዛ በኋላ ደግሞ የምታልፋቸው ብዙ ዳገት አልፈህ ደግሞ የሆነ ነገር አለና በቃ ተስፋ አለመቁረጥ ብዬ ነው የማስበው። ለሁሉም የምለው ስራም ለመስራት የሚያስቡ፣ እንደኔ የራሳቸውን ስራ መስራት ለሚፈልጉ ሰዎች፣ ለወጣቶች፣ እንደኔ ደግሞ የልጅ እናቶች አይደለ፣ የቤተሰብ አስተዳዳሪዎች፣ ጎን ለጎን ልጆች የሚያሳድጉ እና ምንድነው የማስበው፣ በቃ ተስፋ አለመቁረጥ፣ በትዕግስት ሁሉንም ነገር በትዕግስት በቃ ማለፍ፣ በቃ ጠንካራ መሆን። ምክንያቱም መስራት የምንችለው የሆነ ጊዜ ነው። ያችን time መጠቀም አለብን። ያችን ነገር ለመጠቀም ነው በትዕግስት፣ በቃ በትዕግስት ማለፍ፣ ጠንካራ መሆን፣ ትዕግስተኛ መሆን፣ ብልሃተኛ መሆን፣ እነዚህ ናቸው ለእኔ፣ እነዚህ ናቸው ብዬ ነው የማስበው።
አስቱ በጣም አመሰግናለሁ እድል ስለሰጠሽኝ።
በጣም አመሰግናለሁ።
መልካም እድል።
እሺ።
መልካም ዓመት በዓል።
Thank you so much፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።